እግዚአብሔር ሁሉን በመጠን ስለፈቀደ እግዚአብሔር የማይወድ ከትእዛዙ ሲወጡ፣ ሕጉን ሲያፈርሱ፣ ከሕጉ ከትእዛዙ ወጥተው መብል መጠጥንም ያለ ልክ ሲያደርጉት ወደ ጥጋብ ወደ ስካር የሚያደርስ መብል መጠጥ ሲበዛ ያ ያስጠይቃል። ጋብቻም አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ባለው ትእዛዝ ጸንቶ ቢፈጽሙት የተፈቀደ ነው፣ ሕጋዊ ነው። ሌላውም እንዲሁ ያምርበታል፣ ወፎቹ ሳይቀር ተባትና እንስት አለ ሁሉ። እኔ አላማረብኝምና እኔ እንዴት ብቻዬን እኖራለሁ ብሎ አዳም ተመኘ። እንዲህ ነው የሚያደርግ እግዚአብሔር። እግዚአብሔር ለሰው የሚጠቅመውን ነገር ያሳያል፣ በጎውን ነገር፣ ክፉውን ሰይጣን ነው የሚያሳይ። ሰይጣን ለዝሙት፣ ለስርቆት፣ ለተንኮል የሚሆነውን ነገር ነው የሚያሳይ። እግዚአብሔር ግን የሚረዳው የሚጠቅመው መልካሙን ነገር ምሳሌ ያሳያል። እና ሁለተኛው ደግሞ አንድነታቸው ሁለቱ ነው፣ አንድ ልጅ ያስገኛል። የአንድነታቸው ምልክት አንድ ልጅ መውለዳቸው ነው ይላል። ከአባት ዘር ከእናት ደም ተከፍሎ በእናት ማህፀን ተጥሎ አንድ ሰው ሆኖ ይፈጠራል፣ ይወለዳል። ወይም ሴት ወይም ወንድ ሆኖ ይወለዳል። ይህ የባልና የሚስት የአንድነታቸው ምስክር ነው፣ ምልክት ነው ይላል። ዛሬ የምንማማረው ስለ ክቡር ጋብቻና ተፈጥሮ፣ ስለ ሙሽራውና ስለ ሙሽሪት ይሆናል። በዛሬው ዕለትም ጋብቻቸውን በቤተ ክርስቲያን ስርዓት የፈጸሙ ሙሽሮች አሉ። እስከሚወጡ ድረስ ትምህርቱ ከዘመኑና ከሙሽሮቹ ጋር ምስጢር ያለው ስለሆነ ጋብቻና ተፈጥሮ በሚል ርዕስ እንማማራለን። ጋብቻና ተፈጥሮ በሉ እስቲ። ጋብቻና ተፈጥሮ፣ ጋብቻና ተፈጥሮ። ይህን ቃል በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ተጽፎ እናገኘዋለን። በቅዱስ ወንጌሉ በማቴዎስ ወንጌል ምዕራፍ 25 ቁጥር 6 ላይ ናሁ መጽአ መርዓዊ ጻኡ ተቀበሉ፣ ሙሽራው መጥቷልና ወጥታችሁ ተቀበሉ የሚለው አምላካዊ ቅዱስ ቃሉ በወንጌል ተነቧል። ኃይለ ቃሉ እንዲህ ይላል። ወይቤ እግዚአብሔር፣ እግዚአብሔር እንዲህ አለ፣ ኢኮነ ሠናየ ለእጓለ እመሕያው ይንበር ባሕቲቱ፣ አዳም ብቻውን ሊኖር አይገባውም። አላ ንግበር ሎቱ ቢጸ ዘይረድኦ ዘትረድኦ፣ የምትረዳው የምታግዘው ረዳት እንፍጠርለት እንጂ አለ እግዚአብሔር። ጋብቻንና ተፈጥሮን ከዚህ ላይ ነው የምናገኘው። ሔዋን ሳትፈጠር ገና ሔዋን ከአዳም ጎን ተፈጥራ በጾታ ሴት ሆና ወደ አዳም ሳትቀርብ ገና እግዚአብሔር የሔዋንን ተፈጥሮ ለአዳም አጋዥ እንደሚያስፈልገው ተናገረለት። እግዚአብሔር እንዲህ አለ፣ ሰው አዳም ብቻውን ሊኖር አይገባውም አለ። እዚህ ላይ እግዚአብሔር ለሰው የሚያስብ አምላክ መሆኑን፣ እግዚአብሔር ለሰዎች የሚገባቸውንና የሚያስፈልጋቸውን ነገር አስቀድሞ የሚያውቅ መሆኑን፣ ሰው ያላየውን፣ ሰው ያላገኘውን እግዚአብሔር እንዲያሳየው፣ እግዚአብሔር እንዲያስገኝለት አስቀድሞ አውቆ ተናገረለት። አዳም ብቻውን ሊኖር አይገባምና ረዳት እንፍጠርለት አለ እግዚአብሔር። በምን ትረዳዋለች? ረዳት የተባለች ሔዋን ናት። ለምን ትረዳዋለች? እሱስ ብቸኝነቱ ምን ያህል ጎድቶት ነበረ እግዚአብሔር ይህን ቃል የተናገረለት። አዎ፣ ብቸኝነት በብዙ ነገሮች ይጎዳል። አማካሪ፣ ሀሳብን የሚያካፍሉት ከሌለ እንኳን ክፉ ነገር በጎው ነገር ደስ አያሰኝም። በብቻ ያለ ነገር ሁሉ የሚጠቅም መስሎም አይታይም። ብቻውን የሚኖር ሰው ሁሉ ከሰው ጋር ሲገናኝ፣ ከሰው ጋር ሲወያይ ነው ጠቃሚውንና የሚጎዳውን ነገር ለይቶ የሚያውቅ። ብቻውን ከሆነ የሚጠቅመውን ነገር የሚጎዳ መስሎ ይታየዋል። የሚጎዳው ነገር ደግሞ የሚጠቅመው መስሎ ይታየዋል። እና ብቸኝነት ጥሩ ስላልነበረ፣ ስላልሆነ እግዚአብሔር አዳም ብቻውን ይኖር ዘንድ አገባብ አይደለም፣ ረዳት እንፍጠርለት እንጂ ከአንድነት ሁለትነት ይሻላል፣ ከአንድ ሁለት ይሻላል፣ የምትረዳው እንፍጠርለት አለ። የባልና የሚስት ምስጢር ገና እግዚአብሔር በተፈጥሮ የተናገረው ምስጢር ነው። ሔዋን ለአዳም አጋዥ እንደሆነች፣ ረዳት እንደሆነች፣ አማካሪ እንደሆነች፣ በሐዘኑም በደስታውም በባለቤትነት የደስታውና የሐዘኑ ተካፋይ እንደሆነች ገና ሳትፈጠር እግዚአብሔር ረዳት እንፍጠርለት አለ። እግዚአብሔር ቸር ነው። ወደፊት ያለውንም የሰውን ሁኔታ ስለሚያውቅ ልጅ የሚወለድ በሁለቱ ጾታ በባልና በሚስት ትብብር ስለሆነ አዳም ብቻውን ሊኖር አይገባም ሲል እግዚአብሔር ወደፊት ላለው ጭምር ነው። ዛሬም ላለ ነው። ወደፊትም ለሚነሳው ትውልድ ሁሉ ወንድ ብቻውን ልጅ አያስገኝምና ወንድ ብቻውን ያለ ሚስት ትዳር አይመሰርትምና ልጅ እንዲወልድ ረዳት እንፍጠርለታል። ወንድ ብቻውን ሰርቶ ማደር አይችልም። የአፋውን፣ የንግዱን፣ የግብርናውን፣ የእርሻውን፣ የቁፋሮውን፣ የሌላውን ስራ ቢሰራ በውስጥ ያለውን የቤቱን ስራ ግን ወንድ ብቻውን መስራት ስለማይችል ወይም ደግሞ ተሰጥኦ ስላልሆነ እሱ የውጩን እየሰራ ሔዋን እሱ የውጩን እያመጣ እሷ የውስጡን የሚፈጨውን፣ የሚጋገረውን፣ የሚሰራውን አዘጋጅታ እንድትረዳው ሰው ብቻውን ሊኖር አይገባም፣ ረዳት እንፍጠርለት እንጂ አለ እግዚአብሔር። በሶስት ነገር ነው ሔዋን ስለ አዳም የተፈጠረች፣ ሔዋን ስለ አዳም ነው የተፈጠረች። እንደ ኃይለ ቃሉ አነጋገር ስለ አዳም ነው። ብቻውን መኖር ስለማይገባው ረዳት እንፍጠርለት ብሎ እግዚአብሔር ሔዋንን ለአዳም የፈጠረለት። ይህም ብቻ አይደለም። ሔዋንን ከተፈጠረች በኋላ ብቻዋን መኖር ስለማትችል አዳም ደግሞ ለሔዋን ረዳት እንዲሆንላት ነው የተፈጠረ። ምንም በተፈጥሮ ቢቀዳደሙ አዳም ለሔዋን ረዳት ሊሆን፣ ሔዋን ለአዳም ረዳት ሊሆን። ጋብቻ ክቡር ነው፣ የተፈጥሮም ሀብት ነው። ሔዋን ሳትፈጠር እግዚአብሔር ለአዳም እንፍጠርለት ብሎ አሰበ እና በሶስት ነገር ትረዳዋለች ይላል። አንደኛ ቅድም እንዳልኩት ልጅ በመውለድ ትረዳዋለች። ብቻውን ልጅ መውለድ አይችልም። ሔዋን ባትፈጠር ኑሮ አዳም ብቻውን ይኖር ነበር፣ እንደ መልአክ ሆኖ ማለት ነው። እንደ መልአክ ሆኖ ነበር የሚኖር እንጂ ይህ ሁሉ ትውልድ ሔዋን ባትገኝ ኑሮ አዳም በብቸኝነቱ ልጅ ስለማይወልድ ዓለም እንዳሁኑ ሰው ሞልቶባት አትኖርም ነበር። አንደኛውና የመጀመሪያው ምስጢር ይሄ ነው። ልጅ ለመውለድ ነው ሔዋን የተፈጠረች። ዛሬ እንደምናየው ማለት ነው። ዛሬ እንደምናየው የምትወልድ እናት ናት። ወንድ አይወልድም። ደግሞ ሴት ያለ ወንድ ብቻዋን አትወልድም። አዳም ያለ ሔዋን ልጅ መውለድ አይችልም ነበር። ሔዋንም ደግሞ ያለ አዳም ልጅ መውለድ አትችልምና የመጀመሪያው የሔዋን ተፈጥሮ ከአዳም ጋር አንድ ሆና ልጅ ለመውለድ ነው። ሁለተኛው ለመረዳዳት ነው። ሶስተኛው ደግሞ ለአቅልሎ ክበደ ዋዕይ ይላል። በተፈጥሮ ያለ የእግዚአብሔር ጸጋ ስጦታ አለ። ፈቲው ይባላል። ፈቃድ ማለት ነው። ፈቃደ ሥጋ። ይህ በእንስሳትም በአራዊትም በሰዎችም ያለ ነው። ፈቃደ ሥጋ ግብሩ እንስሳዊ ግብር ነው ነው የሚለው መጽሐፍ። እንስሳዊ ግብር ነው። ለሰው ሁለት ነገሮች አሉት፣ ሁለት ባህሪ አሉት። ባህሪ መላካዊ፣ ባህሪ እንስሳዊ ይላል። ባህሪ መላካዊ የነፍስ ስራ ነው። ንጽህና፣ ቅድስና፣ ጾም፣ ጸሎት ይህን የመሰለው የመላክ ባህሪ ይባላል። እንደገና ደግሞ መብላቱ፣ መጠጣቱ፣ ማንቀላፋቱ፣ መተኛቱ፣ መድከሙ፣ መታመሙ፣ መሞቱ፣ መብዛቱ፣ መባዛቱ፣ መውለድ፣ መዋለዱ ደግሞ የእንስሳና የአራዊት ባህሪ ነው ይባላል። ባህሪ ነው እና ይህ ፈቃደ ሥጋ በአንድ ጾታ ብቻ እግዚአብሔር ከፈቀደለት ሰው በቀር አይቀልም። እግዚአብሔር ሀብተ ንጽሕ የሰጣቸው ከሴት ርቀው፣ ወንዶች ከሴት ርቀው ንጽሕ ጠብቀው መኖር እንዲቻላቸው፣ ሴቶች ደግሞ ከወንድ ርቀው ንጽሕ ጠብቀው እንዲኖሩ እግዚአብሔር ለፈቀደላቸው ሰዎች ካልሆነ በቀር ፈቃደ ሥጋ በአንድ ጾታ ብቻ አይቀልምና ለአቅልሎ ክበደ ዋዕይ ይላል። በአዳም ያለውን የተፈጥሮ ጸጋ ከሔዋን ጋር ሆኖ ለማቅለል፣ ሔዋንም ከአዳም ጋር ሆና ለማቅለል፣ ይህ የእግዚአብሔር ጸጋ ነው፣ የእግዚአብሔር ሀብት ነው። በአግባቡ እግዚአብሔርን ፈሪሃ እግዚአብሔርን ይዞ ለሚጠቀምበት ሰው የእግዚአብሔር ፈቃድ ነው። ያለ እግዚአብሔር ፈቃድ የተሰጠ ጸጋ የለም። ምንም ማንኛውም ጋብቻም ቢሆን ሩካቤም ቢሆን መውለድም ቢሆን ሁሉም ነገር በፈቃድ እግዚአብሔር ነው። ያለ ፈቃድ እግዚአብሔር የሆነ የለም፣ የሚናቅም የለም። አትናቁ ይላል። ጋብቻን አትናቁ። አንዳንድ ሰዎች በምንኩስና በድንግልና እንኖራለን ብለው ከጋብቻ ሲርቁ ይላል። ጋብቻን ንቀው አቃለው መሆን የለበትም። ጋብቻን ጠልቶ መሆን የለበትም። እግዚአብሔር የፈቀደው ስለሆነ እኔ አንተን ለማገልገል ከጋብቻ ተለይቼ ብቻዬን እንዳገለግልህ ፈቃደኛ ሁንልኝ ፈጣሪ ብሎ ፈጣሪውን አስፈቅዶ፣ ወይም ደግሞ በዚህ ዓለም ለመኖር በዚህ ዓለም ከመኖር ወደ ገዳም ሄጄ ብኖር ይሻለኛል ብሎ እንጂ ጋብቻ ንቆ አቃሎ ቢመነኩስ ይጠየቃል ይላል። ፈቃድ የእግዚአብሔር ሕግ ስለሆነ የእግዚአብሔር ሕግ መናቅ አይገባም። መብል መጠጥም እንዲሁ ይላል። በትሕርምት በሕርመት የሚኖሩ ቅዱሳን አሉ። ሥጋ የማይበሉ፣ መጠጥ የማይጠጡ፣ ሌላ ሜጣም የማይበሉ፣ የሞቀ የደመቀ የማይለብሱ ብዙ ቅዱሳን አሉ በመጽሐፍ የተጻፉ። እነሱም ይላል መብል መጠጥን ጠልተው ወይ ንቀው ይሄ አስፈላጊ አይደለም ብለው ንቀው ሳይሆን አቤቱ በልቼ ጠጥቼ አጊጬ ለብሼ ፈቃደ ሥጋን ተቆጣጥሮ መኖር ስለማይቻለኝ አልበላም አልጠጣም ብለው አንተን ለማገልገል ነው እንጂ ብለው ነው እንጂ መብል አያስፈልግም መጠጥ አያስፈልግም ብለው ከናቁ ይጠየቃሉ ይላል። ለምን? እግዚአብሔር ሁሉን በመጠን ስለፈቀደ። እግዚአብሔር የማይወድ ከትእዛዙ ሲወጡ፣ ሕጉን ሲያፈርሱ፣ ከሕጉ ከትእዛዙ ወጥተው መብል መጠጥንም ያለ ልክ ሲያደርጉት ወደ ጥጋብ ወደ ስካር የሚያደርስ መብል መጠጥ ሲበዛ ያ ያስጠይቃል። ጋብቻም አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ባለው ትእዛዝ ጸንቶ ቢፈጽሙት የተፈቀደ ነው፣ ሕጋዊ ነው። ከዚያ ወጥቶ እንደ እንስሳ ሲሆኑ፣ ዘማውያን ሲሆኑ ያ ነው የሚያስጠይቅ። እና ለአቅልሎ ክበደ ዋዕይ እንፍጠርለት ረዳት፣ ብቻውን መሆን አይችልም አሉ ሥላሴ። ከዚህ በኋላ እግዚአብሔር አስቀድሞ የተናገረለትን ትንቢት ለአዳም ለመፈጸም አዳም ራሱ እንዲመኝ እንዲያጭና እንዲያስብ እግዚአብሔር አንድ ምልክት ምክንያት ሰጠው ይላል። አስቀድሞ ተናግሮለታል፣ ረዳት እንፍጠርለት ብሎ። እንግዲህ ጋብቻና ተፈጥሮ የሚለው ርዕስ ከዚህ ጋር ነው። ገና ሔዋን ሳትፈጠር እግዚአብሔር ጋብቻውን አስቀድሞ ተናገረ። ምን ብሎ? አዳም ብቻውን ሊኖር አይገባምና ረዳት እንፍጠርለት ሲል እንግዲህ ሚስት እንስጠው ያግባ እያለ ጋብቻን አስቀድሞ ተናገረ ሔዋን ሳትፈጠር። ለዚህ ነው ጋብቻና ተፈጥሮ አንድ ናቸው፣ አብሮ ነው የሚሄዱ። እንዲሁም ሔዋን ከመፈጠሯ በፊት ጋብቻውን እግዚአብሔር በአዋጅ ተናግሯል። አዳም ብቻውን ሊኖር አይገባውምና ረዳት እንፍጠርለት ብሎ ጋብቻን አስቀድሟል። ከሔዋን ተፈጥሮ ማን ይቀድማል? ጋብቻው ቀድሟል ማለት ነው። በእግዚአብሔር ቃል ገና ሳትፈጠር እሷ በእግዚአብሔር ቃል ጋብቻውን አስቀድሟል። ጋብቻና ተፈጥሮ በዚህ ነው አብሮ የሚመሳሰለው። ከዚያ በኋላ እግዚአብሔር ይህን ከተናገረ በኋላ ከእሁድ እስከ ዓርብ አዳምን ጨምሮ 22 ስነ ፍጥረት ፈጥሯል እና ቅዳሜ አርፏል በሰባተኛው ቀን። በስምንተኛው እሁድ ከሰኞ ወይም ከማክሰኞ ከእሁድ እስከ ዓርብ የፈጠራቸውን ፍጥረቶች ወደ አዳም እንዲሄዱ አዘዛቸው ይላል። ምን ይላል ኃይለ ቃሉ? ወአምጽኦሙ እግዚአብሔር ለአራዊት ወለእንስሳ ወለአዕዋፈ ገዳም ኀበ አዳም ከመ ይስሚጦሙ። እሁድ አራዊትን፣ ሰኞ እንስሳትን፣ ማክሰኞ አዕዋፍን፣ ረቡዕ በየብስ የተፈጠሩ እንስሳትን፣ ሐሙስ በባሕር ውስጥ የተፈጠሩትን እንስሳት ወደ አዳም እግዚአብሔር ሰደዳቸው። ሂዱ ወደ አዳም አላቸው። ምክንያቱ እንግዲህ እናስተውለው። ሔዋንን ለመፍጠር እግዚአብሔር ወይም አዳም ሚስት እንዲያገኝ እግዚአብሔር ያደረገው ጥበብ በጣም የሚደንቅ ነው። በጣም የሚደንቅ ነው።
ሂዱ ወደ አዳም አላቸው። ወደ አዳም ሄዱ። ወሰመዮሙ ስም አወጣላቸው። ለእንስሳቱም ለአራዊትም ስም ያወጣ አዳም ነው። ታላላቆቹ ዝሆን፣ አንበሳ፣ ነብር፣ በሬ፣ ላም፣ በግ፣ ፍየል፣ በሰማይ የሚበሩትን ደግሞ ወፍ፣ ንስር እያለ ለሁሉም ስም አወጣ አዳም። ዛሬ የሚጠሩት እንስሳት፣ አራዊት፣ አዕዋፍ ሁሉ አዳም ያወጣላቸው ስም ነው። ሲመጡ ከሰኞ ወይም ከእሑድ እስከ ሐሙስ ድረስ ሁለት ሁለት እየሆኑ ይመጣሉ። እንስሳትም አራዊትም ጾታቸው በሁለት ጾታ ነበር የሚታይ ለአዳም፣ ተባትና እንስት፣ ተባትና አንስት ወይም ወንድና ሴት እየሆኑ ነበር የሚመጡ። ከእንስሳት ብንወስድ በሬው ከላሚቱ ጋር ነበር የሚመጣ፣ ብቻውን አይመጣም ነበር። በጎች በጉ አውራው በግ ከእንስቲቱ በግ ጋር ነበር ወደ አዳም የሚመጣ። ሌሎቹም እንዲሁ ሁለት ሁለት እየሆኑ ይመጣሉ። ይመጣሉ፣ በፊቱ ላይ ይቆማሉ። ስም ያወጣል፣ ስም ያወጣል። ሲያወጣ እሱ ያወጣል፣ እነሱ ስማቸውን እየተቀበሉ ይመለሳሉ። ሲመለሱ ግን ጥንድ ጥንድ እየሆኑ ያያቸዋል። በጾታ ወንድና ሴት፣ ወንድና ሴት። መጨረሻ ላይ ወኢተረክበ ለአዳም ሎቱ ቢጽ ዘይመስሎ፣ ለአዳም ግን እሱን የሚመስል ወይም እሱን የምትመስል ሁለተኛ ፍጥረት አልነበረችውም። እንግዲህ እግዚአብሔር አዳምን እንዲያስብ ያደረገው በማሳየት ነው። ተመልከቱ እንግዲህ እግዚአብሔር ጥበብ ስራ እንዲመኝ፣ እንዲያስብ፣ እንዲጠይቅ፣ እንዲመራመር ነበር። ሁለት ሁለት እያደረገ ወደ እሱ የሰደዳቸው። አንደኛ ለስማቸው፣ ሁለተኛ ደግሞ አዳም ሚስት ፍጠርልኝ ብሎ እግዚአብሔር እንዲለምነው። ለምን? ብቻውን ከሆነ ካላየ እንዴት ብሎ ካላዩ አይሰኝ ይባላል አይደል? አሁን እንስሳቱ አራዊቱ ተባት ብቻ ቢሆን አይጠይቅም። አዳምም ወንድ ነው፣ በሬውም ወንድ ነው፣ በጉም ወንድ ነው፣ ፍየሉም ወንድ ነው። ተባት ከሆነ አይመኝም። ግን እግዚአብሔር አዳም እንዲመኝ ሴትና ወንድ እያደረገ ሲልክ አየና እንዴ እነዚህ ሁለት ናቸው፣ በሬና ላም። ላም ያላት እሱ ነው። በሬም ብሎ ስም ያወጣ ራሱ ነው አዳም። ለሴቲቱን ምን አላት? እንስሳ። ሴቲቱን እንስሳ ምን አላት? ላም አላት። ወንዱን ምን አለው? በሬ አለው። ተባቱ። ከዚያ በኋላ አየና እንዴ ይህ በሬና ላም አንድ ላይ ከመጡ እኔ ግን እኔን የሚመስል የለኝም። ሁሉም ሁለት ሁለት ነው። በጎቹ ሁለት፣ ፍየሎቹ ሁለት፣ ላሞቹ በሬውና ላሚቱ ሁለት፣ ሁሉም በተፈጥሮ ሁለት ሁለት ነው አራዊቱ። እና እኔ እንዴት ነው አለና ተመኘ ይላል። ወሐጸየ አዳም ሐጨ። ፈጣሪ እግዚአብሔር አምላክ እኔ ብቻ ነው እንዴ ብቸኛ ነጠላ ፍጥረት አድርገህ የፈጠርከኝ? እነዚህ አምጥተህ ያሳየኸኝ እንድመኝ ነው፣ እንድጠይቅ ነው። ስለዚህ ብቻዬን አያምርብኝም። እነዚህ አምሮባቸዋል። በሬው ላሚቱን አስከትሎ ሲሄድ ያምርበታል። በጉም እንዲሁ፣ ሌላውም እንዲሁ ያምርበታል። ወፎቹ ሳይቀር ተባትና እንስት አለ ሁሉም። እኔ አላማረብኝምና እኔ እንዴት ብቻዬን እኖራለሁ ብሎ አዳም ተመኘ። እንዲህ ነው የሚያደርግ እግዚአብሔር። እግዚአብሔር ለሰው የሚጠቅመውን ነገር ያሳያል፣ በጎውን ነገር፣ ክፉውን ሰይጣን ነው የሚያሳይ። ሰይጣን ለዝሙት፣ ለስርቆት፣ ለተንኮል የሚሆነውን ነገር ነው የሚያሳይ። እግዚአብሔር ግን የሚረዳውን የሚጠቅመውን መልካሙን ነገር ምሳሌ ያሳያል። እና አሃ አዳም ተመኘ እንዲህ ያለ እግዚአብሔር። ግን መጀመሪያ እኮ ያሰበለት ማን ነው? ራስ እግዚአብሔር እኮ ነው። ምን ብሎ? አዳም ብቻውን ሊኖር አይገባውም። ምን እንፍጠርለት አለ? ረዳት ብሎ ተናግሮለታል። አዳም ደግሞ ረዳቱን ለማግኘት እንስሳት አራዊትን አይቶ ለእኔም ያስፈልገኛል ፈጣሪ፣ ብቸኛ ሆኛለሁ። እነዚህ ሁሉ ይተጋገዛሉ፣ አብረው በቋንቋቸው ይነጋገራሉ፣ ይመሳሰላሉ። እኔ ማን ጋር ነው የምነጋገር? እኔ ከማን ጋር ነው የምኖር? ብቻዬን እንዴት ሆኜ ነው የምኖር ብሎ ሲያስብ እግዚአብሔር ደስ አለው። እንዲህ ነው የሚያደርግ። አያችሁት? የእግዚአብሔር ፈቃድ። እንካ ሔዋንን አግባ ብሎ ዝም ብሎ ሰጥቶት ቢሆን ዕፀ በለስን ስትበላ ምን ይል ነበር አዳም? አንተ ፈጥረህብኝ አይደል ይለው ነበር። አያችሁ? ዕፀ በለስን በልታ ከገነት ሲወጡ ምክንያት እንዳለ ይችላልና እኔ ያስፈልገኛል፣ ረዳት ያስፈልገኛል ብሎ አስቦ ራሱ ወደ እግዚአብሔር አመልክቶ ባትፈጠርለት ኑሮ እግዚአብሔርን ሲያማርር ይኖር ነበረ። ስለዚህ እግዚአብሔር ከራሱ ይምጣ፣ ከራሱ ፈቃድ ይምጣ፣ ራሱ ይስብበት። ሔዋን ብታጠፋም ብታለማም እኔ ተመኝቼ ነው የተፈጠረችልኝ ብሎ በራሱ እንዲያደርገው ብሎ ነው እግዚአብሔር አምላክ እንስሳት አራዊትን አምጥቶ አሳይቶ ፍጠርልኝ እንዲለው ያደረገ። ቸር አምላክ ነው። እንዲታማም አይፈልግም። ደግሞ ሰው የለመነውን አይነሳም። ቡሩክ አምላክ ነው። እንግዲያማ ከተመኘ ከወደድክ አለና እግዚአብሔር ምን አለ? ወአምጽአ እግዚአብሔር ድቃሰ ላዕለ አዳም ወኖመ። ደግሞ ምክንያቱን አመጣ። ሔዋን የምትገኝበትን ምክንያት ልትፈጠር ነው። ጋብቻና ተፈጥሮ አይደለም። አሁን ጋብቻው እንግዲህ አስቀድሞ ተነግሯል። እግዚአብሔርም ለአዳም ረዳት እንፍጠር ብሎ ተናግሯል። አዳምም ደግሞ ለማግባት ተመኝቷል። ሴት አምጣልኝ ብሎ ተመኝቷል። አሁን እንግዲህ ገና ሳትፈጠር ጋብቻው አልቋል ማለት ነው። ለዚህ ነው ቤተክርስቲያናችን ጋብቻና ተፈጥሮ በሚል ርዕስ ጋብቻና ተፈጥሮን አንድ አድርጋ የምታስተምር። የዛሬው ርዕሳችን ይሄ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 እስከ 25 ድረስ የተጻፈው። እግዚአብሔር ደግሞ ምክንያት ሔዋን ለማስገኘት ወአምጽአ እግዚአብሔር ድቃሰ ላዕለ አዳም፣ በአዳም እንቅልፍ አመጣበት። እንቅልፍም ጥሩ እንቅልፍ አለ። እንቅልፍም ጥሩ እንቅልፍ አለ። የሕይወት እንቅልፍ አለ። መከራ የሚያሳልፍ እንቅልፍ አለ። ባሮክና አቤሜሌክ የሚባሉ ሰዎች 66 ዘመን በእንቅልፍ የመከራ ዘመን አልፎላቸዋል። እግዚአብሔር ሲፈጥር እንቅልፍ ለበረከት ነው። እንዲያው እግዚአብሔርን ለማመስገን ሔዋን በእንቅልፍ ነው የተፈጠረች ብንል ቅር አይላችሁም አይደለ? አዎ። እግዚአብሔር በአዳም እንቅልፍ አመጣና አስተኛው ይላል። ተኛ። ሲተኛ ወነሥአ አሐተ ዐጽመ እምገቦሁ፣ ከአዳም ጎን ሹልክ አድርጎ አንዲት አጥንት ወሰደ። አታመሰግኑትም ሴቶች? ዝም ትላላችሁ? ጋብቻና ተፈጥሮ ይሄ እኮ ነው። ሹልክ አድርጎ ወሰደ እግዚአብሔር። ወመልአ ሥጋ መካና፣ ከአዳም አጥንት የወሰደባትን ስጋ ወዲያው ስጋ ሞላት ይላል። እዚህ ላይ ጎን አጥንት ናትና እግዚአብሔር የአዳምን እዚህ ላይ የወጣችውን በስጋ ሞላት ይላል። አንድም ወመልአ ሥጋ መካና፣ ያቺ ሔዋን አንዲት አጥንት ናትና ሄደች ስጋ ሞላላት ይላል። አጥንቲቱን ስጋ ለበሳት። ጥሩ ስጋ። እንዲሁም ከወንዶችና ከሴቶች የሚያምርባቸው ሴቶች ናቸው። እግዚአብሔር ያችን አጥንት ከዚያው ስጋ ነው አስገኘ። እዚያው አጥንቱ ላይ ስጋ አለበሳት ይላል። ወነደቃ ወረሰያ ብእሲተ፣ እግዚአብሔርም ያችን አጥንት ዓይን፣ ሁለት ዓይን፣ ሁለት አፍንጫ፣ ሁለት ጆሮ፣ ከንፈር፣ ጥርስ፣ እጅ፣ እግር ያላት ሴት አድርጎ ቁጭ አደረጋት ይላል። ያችን አጥንት እኮ ነው። አይገርምም? የእግዚአብሔር ተፈጥሮ፣ የእግዚአብሔር ስራ ድንቅ እኮ ነው በእውነቱ። አሁን ብዙ ጊዜ ሰው ተፈጥሮውን አስቦ እግዚአብሔርን አያመሰግነውም። እውነቱን ለመናገር በሌላ በሌላ በቁሳቁሱ ምንበላው አጥተን፣ ምንጠጣው አጥተን፣ ስራ አጥተን፣ ቤት አጥተን፣ ምን ብለን ያችን ለምነን ሲሰጠን ነው የምናመሰግነው እንጂ ይህንን ተመራምረን አይ አንተ እኮ ቸር አምላክ ነህ፣ እንደው አንዲቱን አጥንት ሹልክ አድርገህ ደረቂቱን አጥንት አይናማ ያደረጋት እጇን ብለዋል። በተለይ ሴቶቹ፣ ብዙ ሴቶች እናቶቻችን መጽሐፍ ቅዱስ የሚያነቡ የቀድሞዎቹ እግዚአብሔርን በጣም ነበር የሚያመሰግኑት ተፈጥሯቸውን እያሰቡ። አይ አንተ አምላክ የሚሳን ነገር የሌለ፣ ሁሉን ያሟላ፣ እንዲያውም ከአዳም ለየት ያለ አካል አያችሁ፣ አይገርምም? እንደ አዳም አድርጎ አይደለም የፈጠራት ነው። ዛሬ የምናያቸው እህቶቻችን እናቶቻችን ያላችሁት ሁሉ እግዚአብሔር ሁለተኛ ሔዋንን ሲፈጥር ልዩ ከአዳም የተለየች ለየት ያለች ፍጥረት። እሱም የተመኘ ይህንን ነው። እንደ ራሴ እንደ እኔ አድርገህ ወንድ ፍጠርልኝ አላለም። ከእንስሳ ከአራዊት ያየ እንስት ነውና እሱ የተመኘ ሴት ነውና እግዚአብሔር ሴት አድርጎ ፈጠረለት ሔዋንን ያችን አጥንት። ወረሰያ ብእሲተ፣ ሚስት አድርጎ ፈጠረለት። ወአምጽአ ኀበ አዳም፣ ወደ አዳም አመጣት፣ ከፊቱ ላይ አስቀመጠለት። ወይቤ አዳም ዛቲ ሥጋ እምሥጋየ ወዛቲ ዐጽም እምዐጽምየ፣ ይቺ ሥጋ ሥጋዬ ናት፣ ይቺ አጥንት አጥንቴ ናት። ለትኩነኒ ብእሲትየ፣ ሚስት ትሁነኝ። እስመ እምታ ወፅአት፣ ከኔ ከባሏ ነውና የተገኘች አለ። እንዴት አድርጎ እንዳዘነላት እንደራራላት። ባሎች ለሚስቶቻቸው ማዘን መራራት ይገባል ይላል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 21 ላይ፣ እናንተ ወንዶች ለሚስቶቻችሁ እዘኑላቸው። ምክንያቱም ሔዋን ከአዳም ተገኝታለች። ሔዋንን ወደ አዳም በወሰዳት ጊዜ እግዚአብሔር ምንድን ነው ያላት? አንቺ ሥጋዬ፣ አንቺ አጥንቴ አይደለሽ ብሎ በሌላም አላከበራት፣ ሌላም ስም አላወጣላት። ምንድን ነው ያላት? አንቺ ምንድን ነው ያላት? ሴቶች ምን ነሽ ነው ያላት አዳም? ሥጋዬ አጥንቴ ነው ያላት። አሁንም ወንዶች ሚስቶቻቸው ምንድን ነው ማለት ያለባቸው? አንቺ ሥጋዬ ነሽ፣ አንቺ አጥንቴ ነሽ፣ ስለዚህ ሚስቴ ነሽ ብሎ ነው መናገር የሚገባ። አማርኛው ራሱ ተቀምጧል መጽሐፍ ቅዱሱ ላይ። ሚስት ትሁነኝ አለ። አዳም ተኝቷል አይደለ? ከተኛ ከእሱ የሄደች አጥንት መሆኑን በምን አወቀ? ይህ ጥያቄ አለ አይደል? እግዚአብሔር በአዳም እንቅልፍ አመጣበት ብለናል አይደል? ተኝቶ ሳለ ነው ያችን አጥንት የወሰደ። ግን ተኝቷል ስንል እንደው ሙሉ እንቅልፍ ተኝቶ ያንኮራፋ የዛለ አይደለም። እንቅልፍ ሁለት አይነት እንቅልፍ አለ። አንዱ እንደ ሞተ ሰው መዘረር፣ መውደቅ፣ ራስን ያለማወቅ፣ ይሄ መጠጥ የበዛ ሰካራሞች የሚተኙት እንቅልፍ ይህ ከሞት ነው የሚቆጠር። በስካር መግነዝ የተገነዘ ቢጎትቱት የማይሰማ ተገንዟል እኮ፣ ስካሩ ገንዞታል። ቢጎትቱት የማይሰማ ይህ ከበድን ነው የሚቆጠር ይላል። ከሞቱት የሚያስቆጥር እንቅልፍ አለ። ያለ ልክ በልቶ ጠጥቶ የሚተኛው ምኝታ እንዳዞ የጣሉ የያዙትን እስከመጣል ድረስ አዞ እንቅልፋም ነው። እንስሳትን አራዊትን ያነሳሳል። ስለ እንቅልፍ ያነሳና እንቅልፍ በሁሉ አለ። ይልቁንም አዞ እንቅልፋም ነው ይለዋል። አዞ የሚባለው በባህሪ ያለ በጣም እንቅልፋም ነው ይለዋል። እንቅልፋሞች በአንደኛ ደረጃ አዞ ይጠቀሳል። መጽሐፍ ነው የሚጠቅሰው እና ያ የሞት ወንድ ትንሽ ወንድም ይባላል። ትክክለኛ እንቅልፍ ደግሞ በጣምም ከንቃት ያልራቀ፣ በጣም ደግሞ ንቁ ያልሆነ ማዕከላዊ ይባላል። ማዕከላዊ እንቅልፍ ይባላል። አዳምን እግዚአብሔር እንቅልፍ አመጣበት ሲል መጽሐፉ ማእከለ ነቂዕ ወነዊም፣ በመንቃትና በመተኛት መካከል ያለ ስምንምን ስምንምን የሚያደርግ እንቅልፍ አለ አይደለ? እንዲሁ ስምንምን ስምንምን ይላል። ሰመመንም ይሉታል አባቶቻችን እናቶቻችን። እንዲሁ ሳይተኙት ብሎ ስምንምን፣ ሙሉ እንቅልፍም ያልሆነ ሙሉ ንቃትም ያልሆነ ይሄ ማዕከላዊ ይባላል። በነቂና በነዊም መካከል ነበር። ምክንያቱም በጣም ነቅቶ ቢሆን ኑሮ፣ ሙሉ ንቃት ቢኖረው ኑሮ አሁን እንግዲህ ሐኪሞቹ እዚህ ላይ፣ ዶክተሮቹ እዚህ ላይ ማንቂያ ማደንዘዣ ይሰጣሉ አይደል? አሁን ማደንዘዣ ጨርሶ የሚያደነዝዝ አለ። ደግሞ በመንቃትና በመደንዘዝ መካከል ስራን ለመስራት እንዲያመቻቸው ዶክተሮች ይሰጣሉ። በጣም የማያደነዝዝ። የአዳም ማደንዘዣ፣ የአዳም እንቅልፍ እንደዚህ ያለ ነበረ። ዶክተሮች እንደሚያደርጉት ሙሉ እንቅልፍም ያልሆነ ሙሉ ንቃትም ያልሆነ ማዕከላዊ ነቂ ይባላል። አዳምን እግዚአብሔር እንዲህ ያለ እንቅልፍ አመጣና ሔዋን ስትፈጠር ከንቃት አለበት፣ ንቃቱም አለ፣ ትንሽ ትንሽ ደግሞ የሰመመን እንቅልፍ አለውና ንቁ እንደ አንቅቶ ቢሆን ኑሮ ያችን አጥንት ምዝዝ ያደርጋል፣ አዳምን ይሰማውና ያመው ነበረ። አይ እግዚአብሔር ቸርነት እኮ እንዳይሰማው ትንሽ እንቅልፍ አመጣለት። ማለት እንዳይሰማው እንቅልፍ አመጣለት። ሙሉ እንቅልፍ ደግሞ አምጥቶበት ቢሆን አይሰማምና ሔዋን ተፈጥራ ስትቀመጥ ይቺ ደግሞ ምንድናት? ይቺ ማላውቃት እንግዳ ባዕድ ናት ብሎ ያርቃት ነበረ፣ ያርቃት ነበረ። አያችሁ፣ እንዳይሰማው ትንሽ እንቅልፍ፣ ትንሽ እንቅልፍ፣ አጥንት ትንሽ ውልቅ ሲያደርግ እንዳይሰማው ያው ማደንዘዣ ቅድም እንዳልኩት ነው፣ የዶክተሮች ስራ ነው። ማደንዘዣ ትንሽ እንቅልፍ እንዳይሰማው፣ እንደገና ደግሞ አላውቃትም እንዳይል ስምንምን እያለ እንዲያውቃት ግማሽ ግማሽ ንቃት ይባላል። ግማሽ እንቅልፍ፣ ግማሽ ንቃት። በዚህ መካከል ፈጥሮ ብቻ አደረገለት። አላመመውም፣ ትንሽ እንቅልፍ አለችውና አላውቅሽም አላላትም። ነቅቷል፣ ይሰማዋልና ይቺ ስጋ ምን አለ? ይቺ ስጋ ስጋዬ ናት። ጨርሶ ተኝቶ ቢሆን ኑሮማ አያውቃትም ነበር፣ ስጋዬ ናት አይላትም ነበር። ይቺ ደግሞ ምንድን ናት ይላት ነበረ። የእግዚአብሔር ጥበብ ጋብቻና ተፈጥሮ ይህንን የሚመስለው፣ በተለይ የሔዋን ተፈጥሮ ከጋብቻው ጋር አንድ ነው፣ ህብረት አለው። የሔዋን ተፈጥሮና ጋብቻው ከአዳም ጋር ህብረት አለው። እንዲህ አድርጎ ፈጥሮ ቁጭ ሲያደርግለት እቺ ስጋ ስጋ አይደለች እንዴ? እቺ አጥንት አጥንት አይደለች እንዴ? እቺ እኮ ከኔ ከባባ ነው የተገኘች። ስለዚህ ሚስቴ ትሁነኝ አለ። እዚያን ጊዜ እግዚአብሔርን አመስግኑ በእውነቱ። አዳም እኮ እያጨ ነው። አሁን አጨ። በቃ ስጋዬ ናት፣ አጥንቴ ናት። ከዚህ በኋላ ምን ትሆነኛለህ? ሚስቴ ትሆነኛለህ። ከራሱ አገኛ። እግዚአብሔር ቸር ነው። እንስሳቱ ከአራዊቱ አጥንት አላመጣለት ማድረግ ይችል ነበር አይደል? ከአንዱ እንስሳ ከአንዱ አራዊት እኮ ማምጣት ይችል ነበር። ግን ለምን? ሰው ቅዱስ ነውና፣ ሰው ክቡር ነውና፣ ክቡር ስለሆነ ከክቡር ከአዳም ክብርት ሔዋንን አስገኘ። እንደዚህ እኮ ነው። አያችሁ፣ ልዩነት አለ። አሁን ይሄ ከእንስሳት ጋር ከአራዊት ጋር መዳራት ማለት መጽሐፍ ይከለክላል፣ አይገባም። ለምን? ተፈጥሮ ራሱ የእንስሳት ተፈጥሮ ለራሳቸው ነው። የአራዊት ተፈጥሮ ለራሳቸው ነው። የአዳምና የሔዋን ተፈጥሮ ለራሳቸው ስለሆነ ሰው ከሰው ጋር ነው የሚጋባ። ያውም ደግሞ ወንድ ከሴት፣ ሴት ከወንድ ነው እንጂ ወንድ ከወንድ ሴት ከሴት አይጋባም። እግዚአብሔር እኮ እውነቴን ነው። ወንድ ከወንድ የሚጋባ ቢሆን ኑሮ ለአዳም ምን ይፈጥርለት ነበር? ወንድ ይፈጥርለት ነበር አይደል? ያችን አጥንት እኮ ወንድ ያደርጋት ነበር እግዚአብሔር። ግን እንደዚህ አይደለም ስርዓቱ። አምላካችን ደስ የሚለው፣ አምላካችን የወደደው ትእዛዙ የሚፈጸም ወንድና ሴት ሲሆን ነው። እንኳን ሰው እንስሳት አራዊትንም በጾታ እንስትና ተባት አድርጎ ነው የፈጠረ። ወንድ ብቻ እንዳይሆን እኮ ነው። ስለዚህ ሁለቱ አዳምና ሔዋን የጀመሩት የተፈጥሮና የጋብቻ ስርዓት እስከ ዓለም ፍጻሜ ድረስ እንዲህ እንደቀጠለ ይኖራል። አንዳንድ ሰይጣን ያሰነካከላቸው ወንድ ከወንድ ሴት ከሴት እያሉ የግብረ ሰዶምን የሚናገሩ ቢኖሩ ያ ሰይጣን ያደረገው እንጂ የእግዚአብሔር አይደለም። የእግዚአብሔር ይሄ ነው። ቅዱሱ ጋብቻ ይሄ ነው። ቅዱሱ ክቡሩ ፍጥረት ይሄ እኮ ነው። ባልና ሚስት አዳምና ሔዋን። ከዚያ በኋላ አዳም ሚስት ትሁነኝ አለ። እግዚአብሔርም ትሁን አለው። ከጎኑ ፈጠረለት። ጎኔ ጎኔ አላት። ሴቶች ለባሎቻቸው ጎን ናቸው ይባላል። የጀርባ አጥንት ይባላል። ገሌ የጀርባ አጥንት አይደል እንዴ ይባላል። በጣም ቋሚ ሲሆን ሚስት ለባሏ የጀርባ አጥንት ናት። አካል ሁሉ የሚጸና በጀርባ አጥንት ነው። ወንዶችም እንዲሁ ሁሉም የሚሟላላቸው በሚስቶቻቸው ነው። ፈቃዳቸው ቢነሳ በሚስታቸው፣ ቢርባቸው በሚስታቸው፣ ቢጠማቸው በሚስታቸው፣ ልጅ ቢፈልጉ በሚስታቸው፣ ሀብት ቢፈልጉ በሚስታቸው፣ ንብረት ቢፈልጉ በሚስታቸው። ባልና ሚስት አንድ ናቸው። ሔዋን ለአዳም ሀብቱ ናት፣ ወርቁ ናት፣ ዕንቁ ናት፣ ብሩ ናት። አዳ እንዲህ ይላል መጽሐፍ፣ ሔዋንን ከግንባሩ ላይ ያልፈጠረለት ወይም ደግሞ ከታች ከእግሩ ያልፈጠረለት፣ ከዚህ መሃል አካሉ ከግማሽ አካሉ ላይ እዚህ ላይ የፈጠረለት ለምንድን ነው ይላል መጽሐፍ። ከዚህ ግንባሩ ላይ ራሱ ላይ ፈጥሯት ይሆን? እንዲሁ አዳምን እኔ የበላይ ሁኜ ልግዛ ትለው ነበረና እንዲሁ ዛሬም በጎን ላይም ተፈጥራ ችግር አለ አይደል? ታውቁት የለ? ዲሞክራሲ እየተባለ አመካከል ላይ ሆናም ችግር አለ። የእግዚአብሔርን ለማድነቅ ነው እንጂ ሌላ አይደለም። ዝቅ አድርጎ ከእግሩ ፈጥሯት ቢሆን ደግሞ በጣም የበታች ትሆን ነበረ። በጣም የበታች ትሆን ነበረ። ከዚህ በታች ምን አለ? ከጎናችን በታች ምን አለ? አንድ አካል አለ። ከዚህ በላይስ አካል አለ። አያችሁ? ራስ አለ። ከዚህ በላይ ራስ አለ። ከዚህ በታች ደግሞ እግር አለ። እግር የቤተሰብ ምሳሌ ነው። ከዚህ በታች ከጎናችን በታች ያለው አካላችን የልጆቹ፣ የሰራተኞቹ፣ የቤተሰቦቹ ምሳሌ ነው። ከዚህ በላይ ያለው ራስ ደግሞ የማን ምሳሌ ነው? የባል ምሳሌ ነው። ሔዋን ከባል እና ከቤተሰብ መካከል ያለች ናት። አይ ስታስተዳድረው ታውቅበታለች አይደል? ባሏንም መክራ አብልታ አጠጥታ፣ በታች ያለውን ሰራተኛውን አብልታ አጠጥታ መክራ የምትይዝ እሷ አይደለች? ከዚህ ላይ የተፈጠረች ለዚህ ነው። ለባልሽም አንቺ ነሽ፣ ለቤተሰቡም አንቺ ነሽ። አንቺን መሪ አድርጌሻለሁ። ቤተሰቦችሽን ጥሩ አድርገሽ ልጆችሽን አሳድጊ፣ ባልሽንም ጥሩ አድርገሽ ያዢው ሲል እግዚአብሔር ከመካከል አካል ፈጠራት፣ ወደ ላይ ወደ ታች ስራ እንድትሰራ ይላል። አጎኑ ከዚህ ላይ ለምን ፈጠራት ታዲያ መሀል አካል ላይ ይላል። ከማይታየው አካል ላይ ፈጠራት። በልብስ ተሰውሮ ከሚውል አካል ላይ ፈጠራት ይላል። የሔዋን ተፈጥሮ እኮ በጣም ቅዱስ ነው። የሔዋን ተፈጥሮ እንዴት ቅዱስ እንደሆነ መጽሐፍ ይናገራል። ከዚህ ላይ ከጎን ላይ በልብስ ተሸፍኖ ከሚውል አካል ላይ ለምን የፈጠራት? ከማይጋለጠው አካል ላይ ከእጅ ላይ ከእግር ላይ ያልፈጠራት ይሉ ሔዋን ለአዳም ዕንቁ ናትና ስውር ሀብቱ ናትና። ዕንቁ ተጠቅሎ ነው የሚቀመጥ ወይም በቦርሳ ነው የሚቀመጥ። ወርቅም እንዲሁ ነው የሚቀመጥ። ክብር ክብር አለው እንጂ ዝም ብሎ ከጠረጴዛ ላይ አይቀመጥም። ሔዋንም እንዲሁ ለአዳም ስውር እግዚአብሔር በምስጢር የሰጠው ስውር ሀብቱ ስውር ዕንቁ ናት፣ ክብሩ ናትና በልብስ ተሰውሮ ከሚውለው አካል ፈጠራት። ስለዚህ ይላል ቅዱስ ጳውሎስ ምን አለ? ሴቶች ራሳቸውን ይከናነቡ፣ ተሰውሮ በልብስ ተሰውሮ ከሚውል አካል ከዚህ ከጎን ላይ የተፈጠረች ሔዋን መጋለጥ አይገባትም ሲል ነው እግዚአብሔር። አያችሁ፣ አያችሁ፣ እየሰማችሁ ነው ሴቶቹ፣ ወይዛዝርቱ፣ ክቡራት፣ ክቡራን እየሰማችሁ ነው። ከዚህ በልብስ ከሚሸፈን አካል ላይ የፈጠራት ለምንድን ነው? ትሰወር፣ ትሰወር፣ አትጋለጥ፣ ትሞሸር ማለት ነው። ሴት ማለት ሙሽራ፣ ሁልጊዜ ተሞሽራ የምትኖር፣ ራሷን ተከናንባ ዘርፋፋውን ቀሚስ ለብሳ ትኖራለች። እና ስለዚህ በጎኑ ከቀኝ ጎኑ ፈጠራት ይላል። አንዳንድ መጽሐፍ ከግራም የሚል አለ፣ ግን የቀኙ ናት። ስለምን ከቀኝ ጎኑ ፈጠራት ቢሉ ቀኝ ቅን ነው ይላል። ሴቶችም ለሚወዱት ነገር ቅኖች ናቸውና ይላል። ቀኝ ፈጣን ነው አይደል? ከግራ እጅና ቀኝ እጅ ማን ይፈጥናል? ቀኝ ነው የሚፈጥነው። ሴቶችም ለበጎ ነገር፣ ለመልካም ነገር፣ ለወደዱት ነገር ፈጣኖች ናቸውና ከቀኝ ጎኑ ፈጠራት። ወይም ምሳሌ ናትና ይላል። መድኃኔ ዓለም ክርስቶስ በዕለተ ዓርብ በመስቀል የተወጋ ጎኑ የቀኝ ነው የግራው? የቀኝ ጎኑ ነው የተወጋ። ወረገዞ ገቦሁ ዘየማን፣ አንዱ ሐራዊ ለንጊኖስ መጥቶ የቀኝ ጎኑን ወጋው። ወወፅአ እምኔሁ ደም ወማይ፣ ከቀኝ ጎኑ ትኩስ ደምና ጥሩ ውሃ ወጥቷል ይላልና ሔዋንን ለምስጢረ ጥምቀት ምሳሌ ያደርጋታል። እኛ የምንጠመቅበት ማየ ገቦ የምንቀበለው ደመ ገቦ ከቀኝ ጎኑ እንደተገኘ የጥምቀት ምሳሌ የሆነች ሔዋን ከአዳም ከቀኝ ጎኑ ተገኘች ይላል። አዳም የጌታ ምሳሌ ይለዋል። አዳም የጌታ ምሳሌ፣ የአዳም ቀኝ ጎን የጌታችን የቀኝ ጎኑ ምሳሌ፣ ከጌታችን ከቀኝ ጎኑ ለጥምቀታችን ንጹሕ ውሃ እንደተገኘ የሁሉ እናት ሔዋን፣ የጥምቀት ምሳሌ ሔዋን ከአዳም ከቀኝ ጎኑ ነው የተገኘች የተፈጠረች ይላል። ይህ ምሳሌ ያስተምረናል። ከዚያ በኋላ አዳምና ሔዋን አንድ ሆኑ። 7 ዓመት በገነት ኖሩ። ከዚያ በኋላ ከገነት ከወጡ በኋላ አዳምና ሔዋን በባልና በሚስት ደረጃ ኖሩ። ተጋብተው ልጆችን ወለዱ። አዳም ባል ሆነ፣ ሔዋን ሚስት ሆነች። ጋብቻውን እግዚአብሔር ፈጸመላቸው። ለዚህ ነው ጋብቻና ተፈጥሮው። ሔዋን ከመፈጠሯ በፊት ጋብቻዋ ተነገረ። ከተፈጠረች በኋላ ደግሞ ጋብቻው ተፈጸመ። እንግዲህ ሁለቱ አንድ አካል አንድ ሥጋ ናቸው፣ ባልና ሚስት አለ እግዚአብሔር። እግዚአብሔር አዳምና ሔዋን ሁለቱ አንድ ናቸው። ሁለቱ ነው አንድ ልጅ ያስገኛሉና አንድነታቸው የሚገለጽበት ምስጢር አለ። ባልና ሚስት አንድ ናቸው ሲባል አንድነታቸው በምንድን ነው ይባላል። አካላቸው እንደምናየው ሁለት ሁለት ናቸው፣ ወንድና ሴት ናቸው፣ ሁለት ናቸው። ግን ሁለት ሆነው አንድ ናቸው፣ አንድ ይሆናሉ። አንድ የሚሆኑበት ምስጢር አንደኛው በሩካቤ በጋብቻ ባልና ሚስት አንድ ላይ ይሆናሉ፣ በምንጣፍ አንድ ይሆናሉ ይላል መጽሐፍ። በምንጣፍ በለቢሰ መልበስ አንድ ምንጣፍ አንጥፈው፣ አንድ አልጋ ዘርግተው፣ አንድ ልብስ ለብሰው በአንድ ላይ ሁለቱ እግዚአብሔር በፈቀደው ክቡር ጋብቻ አንድ ይሆናሉ። ሁለተኛው ደግሞ አንድነታቸው ሁለቱ ነው አንድ ልጅ ያስገኛሉ። የአንድነታቸው ምልክት አንድ ልጅ መውለዳቸው ነው ይላል። ከአባት ዘር ከእናት ደም ተከፍሎ በእናት ማኅፀን ተጥሎ አንድ ሰው ሆኖ ይፈጠራል፣ ይወለዳል። ወይም ሴት ወይም ወንድ ሆኖ ይወለዳል። ይህ የባልና የሚስት የአንድነታቸው ምስክር ነው፣ ምልክት ነው ይላል። በመልክም አባቱን ወይም እናቷን፣ እናቷን ወይም አባቷን ትመስላለች ልጅቱ። ታዲያ ከሁለቱ ስለተገኘ ወንድ ሲሆን በጾታ አይ ወንድ ስለሆነ የአንተ ልጅ ነው የኔ ልጅ አይደለም አትልምና ትላለች? አትልም።
ወንድ ስለሆነ አይ እኔን አይመስለኝም፣ ሴት ብወልድ ኖሮ ነበር እንጂ የእኔ ልጅ የምትሆን፣ ወንድ ስለሆነ የአንተ ልጅ ነው አትልም። ወንዱን ልጄ ነው ብላ እቅፍ አድርጋ ታሳድጋለች። ወንዱ ደግሞ ሴት ስትወለድ፣ ባሏ ሴት ስትወለድ አይ ሴት ስለሆነች የኔ ልጅ አይደለችም የአንቺ ልጅ ናት አይላትም። ልጄ ብሎ ያሳድጋታል። ስለዚህ በጾታ ሴትና ወንድ ቢወልዱ አንድ ናቸው ባልና ሚስት። ከሁለቱ አንድ ልጅ ስለተገኘ ወንድም ቢሆን ሴትም ብትሆን የእነሱ ልጆች ናቸው ይላል። እንደገና ደግሞ በመልክ አባቱን ቢመስል እናቷን ብትመስል አይ አንቺን ስለመሰለች የኔ ልጅ አይደለችም አይላትም። ወይም አባቷን ብትመስል አንተን ስለመሰለች የኔ ልጅ አይደለችም አትለውም። የመሰለችውን ትምሰል። እግዚአብሔር ነው መልኩን የሚቀርጽና አባቷን ከመሰለች እናቷን ከመሰለች አንድ ሆነው ስለወለዱ በመልክ አይለያዩም። ልጄ ናት ልጄ ነው ብለው አንድ ሆነው ሁለቱ ልጃቸውን ያሳድጋሉ። በዚህ ዓለም በአንድ ላይ ሀብት ንብረት አፍርተው ቤት ሰርተው ተዘጋጅተው አስራት በኩራት ቀዳማያት ተቀብለው በቅዱስ ሥጋው በክቡር ደሙ አንድ ሆነው እንደሚኖሩ በመንግሥተ ሰማያትም አንድ ሆነው ይኖራሉ ይላል መጽሐፍ። ስለዚህ የባልና የሚስት ክብር በምድራዊ ብቻ ሳይሆን በሰማያዊ በመንግሥተ ሰማያትም በሚመጣውም ዓለም የተከበረ ነው። ጋብቻ ቅዱስ ነው። ጋብቻ ክቡር ነው። እነዚህ ሁለቱ ጥንዶች በሥርዓተ ተክሊል በማዕሰባን ስርዓት የተጋቡ ናቸው። እንደምታዩት ቤተክርስቲያናችን በድንግልና በክህነት የቆዩ ወንድም ሴትም በሥርዓተ ተክሊል በአንደኛው በመጀመሪያው ይጋባሉ። ማዕሰባን የሆኑት ደግሞ በማዕሰባን ጋብቻ ይጋባሉ። ቅዱስ ሥጋው ክቡር ደሙ ለሁለቱም ይሰጣል። ልዩነት የለም። ሥጋው ደሙ በንስሐም ስለሚሰጥ፣ ሥርዓተ ተክሊል ግን በሁለቱ ስርዓት ስለሚፈጸም እዚህ የምናያቸው ሙሽሮቻችን በሥርዓተ ተክሊል የተፈጸመላቸው፣ የማዕሰባን የተፈጸመላቸው እዚህ አሉ። ቅዱስ ሥጋው ክቡር ደሙን ተቀብለዋል። እግዚአብሔር እንኳን ለዚህ አበቃችሁ፣ እንኳን ደስ ያላችሁ ሁለታችሁንም ትላለች ቤተክርስቲያን። እግዚአብሔርን አመስግኑ እስኪ አንዴ ሁላችሁ። እንግዲህ ከእነዚህ የምንማረው ትምህርት ቢኖር በድንግልና በክህነት ያሉ ተክሊላቸውን እንዲፈጽሙ፣ ምናልባት ደግሞ በድንግልና ካልቆዩ ይህ ክብር ስላለ፣ ይህም የማስባሉ ስላለ በዚህ መጋባት ይቻላል። የክርስቲያን ጋብቻ ክቡር ነው። የክርስቲያን ጋብቻ ክቡር ነው። በንስሐ ተመልሶ በቤተ ክርስቲያን በቁርባን ማግባት ይቻላል። ሁለተኛውን ስርዓት መፈጸም ይቻላል፣ ይገባል። እነዚህ ሁለቱ እኒህ ወንድማችን መምህር ናቸው። የቅዳሴ መምህር ናቸው። እንግዲህ የዚህ ቦታ መጥተው ተክሊል የፈጸሙ እዚህ ጎንደር ስርዓቱ ሙሉ በሙሉ ስለሚፈጸም መንበረ መንግስት መድኃኔዓለም ቤተክርስቲያን ጉባኤ ቤት ስላለበት በገጠሩ አካባቢ ነው የነበሩ ያሉ እያገለገሉ ቤተክርስቲያን ደቀ መዛሙርት እያስተማሩ መምህር ናቸው። ግን ስርዓቱ በስነ ስርዓት እንዲፈጸምልኝ ጎንደር ሄጄ ይፈጸምልኝ ብለው መጥተው እዚህ ተፈጽሞላቸዋል። የቤተክርስቲያናችን ልብሱም እንዲሁ በክብር፣ አክሊሉም በክብር፣ ሙሽራይቱ ሙሽራው ቤተክርስቲያን በሚገባ ስርዓተ ተክሊሉን ፈጽማላቸዋለች። ከተማ ነው፣ ከገጠር ነው፣ ከሩቅ የመጣ ነው፣ ከቅርብ የመጣ ነው ብላ አትለይም። ቤተክርስቲያናችን የሁሉ እናት ናት። እሜ ቅድስት ቤተክርስቲያን። ለዚህ ነው እነሱም ደስ ብሏቸው መጥተው አምነው መጥተው ቤተክርስቲያንን ተቀብላ ተንከባክባ በሚገባ ይፈጽማላቸዋለች። እነሱም ሁለቱ ሙሽሮቻችን እንዲሁ እዚሁ ነው የሚኖሩ። በንስሐ አባታቸው አማካኝነት መጥተው ቤተክርስቲያን ለእነሱም የሚገባውን ስርዓት አድርሳ ፈጽማላቸዋለች። ስለዚህ ሁለቱም የተፈጸመላቸው ዛሬ ዘመነ መርዓዊ ዘመነ ክፈላ ነውና ይህን ጋብቻ የተባረከ የተቀደሰ ያድርግላቸው፣ ቸርነቱ ይጎብኛቸው፣ ምሕረቱን ይቅርታውን ይስጣቸው። በቃና ዘገሊላ ከሰርግ ቤት ተገኝቶ የነዶኪመስን ሰርግ ባርኮ ቀድሶ ውሃውን የወይን ጠጅ አድርጎ ደስ እንዳሰኛቸው ለሙሽሮቻችንም መድኃኔዓለም ክርስቶስ ከቤታቸው ተገኝቶ የጠመመውን አቅንቶ የጎደለውን መልቶ የጣፈጠ ያማረ የተወደደ ትዳር ያድርግላቸው። እመቤታችን አማላጃችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ከልጇ ከወዳጇ ጋራ ከሐዋርያት ጋራ ከሰርጉ ቤት ተገኝታ የአማላጅነቷን ስራ እንደሰራችላቸው አሁንም እነዚህ ሙሽሮቻችን እመቤታችን በረድኤት አትለያቸው፣ ትጠብቃቸው፣ መልካም ልጆችን ይስጣቸው። የጋብቻ መጨረሻው ልጅ ነው፣ ፍሬ ነው እና ከእነሱ የሚገኙ ፍሬዎችን ይስጣቸው መድኃኔዓለም ክርስቶስ። የአብርሃም፣ የሳራ፣ የይስሐቅ፣ የርብቃ፣ የያዕቆብን፣ የራሔልን፣ የዘካርያስን፣ የኤልሳቤጥን ጋብቻ የባረከ አምላክ ጋብቻቸውን የተባረከ የተቀደሰ ያድርግልን። ወስብሐት ለእግዚአብሔር። ይቆየን። አሜን። ጋብቻና ተፈጥሮ።